በጣም አመሰግናለሁ አርበኛ በለጠ አብርሃም፣ የአማራ ፋኖ በጎጃም ጽሕፈት ቤት ምክትል ሰብሳቢ፣ እንደዚሁም የገረመው ወንዳወቅ ብርጌድ የፖለቲካ ጉዳዮች ኃላፊ። እንግዲህ ረጅም ጊዜ ሳንገናኝ በእናንተ ቀጠና ስላለው ሁኔታ፣ አጠቃላይ የአማራ ፋኖ እንደዚሁም በእናንተ አካባቢ ባለው ወቅታዊ ሁኔታ ላይ በማተኮር ነው ውይይታችንን የምናካሂደው። ሰሞኑን በአውደ ውጊያዎች ደረጃ፣ በእንቅስቃሴ ደረጃ የፋኖች ድምፅ አይሰማም። በምን ሁኔታ ላይ ሆናችሁ ነው? ምናልባት በአገዛዙ በኩል የእናንተ እንቅስቃሴ ደከም ያለ አድርጎ በመግለጽ ላይ ነው። ወደኋላ ላይ እናነሳዋለን። ነገር ግን በምን ሁኔታ ላይ ናችሁ ያላችሁት? ብዙም ድምጻችሁ እየተሰማ አይደለም።
አመሰግናለሁ መሳይ። እንግዲህ ፋኖ ዘርፈ ብዙ ስራዎችን ነው እየሰራ ያለው። ፋይናንስም ራሱ ነው፣ ሎጂስቲክ ራሱ ነው፣ ፖለቲከኛውም ራሱ ነው፣ ተዋጊውም ራሱ ነው ማለት ነው። ስለዚህ ፋኖ እነዚህን ተግባራቶች አቀናጅቶ መምራት ይጠበቅበታል። በተለይም ደግሞ በያዛቸው ቀጠናዎች፣ በተለይም የገጠሩ ክፍል፣ እኔ ባለሁበት አካባቢ አንድም ገጠር ቀበሌ ላይ እና የገጠር ከተሞች ላይ የአሸባሪው የብርሃኑ ጁላ ዙፋን ጠባቂዎች የሉበትም ማለት ነው። So ይህንን እኛ የያዝነውን፣ ይህንን ምነግርህን ከ98% በላይ የሚሆነውን የገጠሩን ማህበረሰብ የመምራት፣ የማደራጀት፣ የማሰልጠን ኃላፊነት አለብን ማለት ነው። ምክንያቱም እንዳልሁ ዘርፈ ብዙ ስራዎችን ስለምንሰራ ፖለቲካውን መስራት አለብን። አላማችን የማስተዋወቅ ስራ መስራት አለብን። ከሌሎች ወንድሞቻችን ጋር እንዴት ሆነን መታገል እንዳለብን ማስረጽ አለብን። በዛም ላይ ደግሞ እንግዲህ በማዕበል ሁሌም ውጊያ ስለማይቻል በሰከነ መንገድ፣ በተደራጀና በሰለጠነ መንገድ ደግሞ ጠላታችንን ማንበርከክ ስላለብን በዚህም ደረጃ ስልጠናዎችን እየሰጠን መሄድ ስላለብን ስራ በዝቶብናል ማለት ነው። ከዚያም ማለፍ ሲል እንግዲህ የዙፋን ጠባቂ ወታደሮች ባልገባቸው መንገድ እነ ብርሃኑ ስላላኳቸው ብቻ አንዳንዴ ወደ እኛ ቀጠና ሲመጡ በሚፈለገው ደረጃ እየተመቱ ይመለሳሉ ማለት ነው። ይሄ እንግዲህ ምታቸው ምርኮ ምን ምን ለፋኖ አዲስ ድል ስላልሆነ ይህንን ድል ብሎ ማውራት ብዙ ጊዜ እኛ ከዚህ በኋላም አልፈለግንም። ምክንያቱም ይሄ መደበኛ ስራችን ሆኗል። አሁን ማስከዳት ብሬን፣ ለምሳሌ ወደ ቋሪት ቀጠና ብሬን ይዞ የመጣ መከላከያ አለ። እንግዲህ በሚዲያ ተለቆላችሁ ይሆናል ብዬ አስባለሁ። አንድ አርሶ አደር በምሳር ሁለት ክላሽ ይዞ የመጣበት፣ አለፍ ሲል ወደ አበስከን አቅጣጫ፣ ወደ ሰከል አቅጣጫ ስናይፐር እና ክላሽ እየያዙ የሚከዱበት በመክዳት ብቻ። ሰው ምንድን ነው ጠላታችንን በብዙ አቅጣጫ እየበተን ነው ያለበት ሁኔታ ነው ያለው። ነገር ግን ይህንን ዘገባ በየጊዜው በርካታ ድሎችን ብናገኝም አዲስ ነው ብለን ስለማናስብ ሚዲያ ላይ በየቀኑ እየወጡ ከመጣ ይልቅንስ ስራችንን እየሰራን መጨረሻ ላይ በጉጉት የሚጠብቀን ህዝብ ብናበስር የሚል ሀሳብ ይዞን ያው ጠፍተናል ማለት ነው።
እንደው አርበኛ በለጠ፣ እንደው ከዚህ አንጻር ሰሞኑን የተካሄዱ እንቅስቃሴዎች እንዳሉ ነው መረጃዎች የሚያመለክቱት። እንደተባለው በየጊዜው ፋኖ ድል አደረገ፣ ማረከ፣ ከተማ ያዘ፣ እንዲህ አይነት ነገሮች ዜና ከመሆን አልፈዋል። አሁን ከዚህ የተሻገሩ ወደ ሌላ ምዕራፍ የገቡ እንቅስቃሴዎች ካልሆኑ በስተቀር ላለፉት 2 ዓመታት ገደማ ማለት ይቻላል ተመሳሳይ እንቅስቃሴዎች ነው ያሉትና እነሱንም በየዕለቱ ለህብረተሰቡ የማቅረቡ ነገር ላይ በተለየ ሁኔታ የምንመለከትበት አቀራረብ የምንከተል በመሆኑ እንጂ እንቅስቃሴ ሳይኖር ቀርቶ እንዳልሆነ እኛም እዚህ ላይ መግለጽ የሚገባ ነው። በተለያዩ የፋኖ ቀጠናዎች ላይ መረጃዎች ይደርሱናል። ለማንኛውም በትክክል የእናንተ እንቅስቃሴ መስመሩን ይዞ የሄደ ነው ማለት እንችላለን? ትንሽ ወደኋላ የማለት የመዳከም ነገር አለ እንደ በፊቱ፣ ወይም ደግሞ ወደ አዲስ ምዕራፍ ለመግባት የምታደርጉት እንቅስቃሴ ላይ ትንሽ ዘገምተኛ እየሆነባችሁ ነው ቢባል ትክክልም አይደለም። መረጃዎችን እንከታተላለን። በእርግጥ ግን በእናንተ በኩል እንዴት ነው ወቅታዊ ቁመናችሁን የምትገመግሙት?
ልክ ነው መሳይ። ምንድነው ወደኋላ የማለት ነገር አይታሰብም። ግን ምንድነው ሁሌ በማዕበል ውጊያ የለም፣ ሁሌ በጥሩምባ ውጊያ የለም ማለት ነው። ምክንያቱም የትጥቅ ትግል እንደምታውቀው በትጥቅ ታሪክ የትጥቅ ትግል ረዘም ያለ ጊዜ የሚወስድ፣ even የጥሞና ጊዜ የሚያስፈልገው ሁሉ ነው። እና ከዚህ አኳያ ቅድም እንዳልኩህ ፖለቲከኛም ነን፣ ኢኮኖሚውን የምንመራው እኛ ነን፣ ፖለቲካውንም ውጊያውን የምንመራው እኛ ነን። ልክ እንደነ ብርሃኑ ጁላ ፋይናንስን ከውጭ የምናመጣበት፣ የሀገር ውስጥ ኢኮኖሚን የሚመራ ሌላ የኢኮኖሚ ሚኒስተር የሚባል፣ ወታደሩ ሊመራው የሚችል ደግሞ በሆዱን በጭንቅላቱም ሆዱም የሞላ ካድሬ በዚህ በዚህ ብሎ የሚሰማራበት ሳይሆን አንድም ሶስትም ሆነን የምንመራው ትግል ነው ማለት ነው። ይህንን ትግል ስትመራ ስልጠና ያስፈልግሃል። የራስህ ስልጠና ጊዜ ያስፈልጋል። ይህንን ስልጠና እየሰጠን ነው በደንብ። ምንድን ነው እንዲያውም የባሰ መሳይ በግልጽ የምነግርህ ከአሁን በፊት የሚደረጉ ውጊያዎች ማህበረሰቡ በጅምላ ይወጣል፣ በጅምላ ይገባል። ያ ማለት ብቃት ያላቸው ወታደሮች ያሉት ሁሉ እንዳሉ ሆኖ ማለት ነው። ነገር ግን አሁን ምንድን ነው እየተደረገ ያለው? አርሶ አደራችን ልጆቹን መቀለብ አለበት፣ እርሻ ማረስ አለበት። እያንዳንዱን የኢኮኖሚ እንቅስቃሴ መደበኛ በሆነ መንገድ ማካሄድ አለበት። አላማችንም ማህበረሰባችንን የጠበቅ ስለሆነ ዋና የጦርነቱ ዋና ዓላማ አማራ ነፃ የማውጣት ስለሆነ ነፃ የምናወጣውን ህዝብ ደግሞ በጅምላ እናስብለው ማለት በጅምላ እናስጨርሰው። ሰው ምንድነው መደበኛ ውጊያዎች በሰለጠነ መንገድ የደፈጣ ውጊያዎችን የማድረግ ካስፈለገ ራስን የመደበቅ፣ ካስፈለገ ደግሞ ራስን ደብቆ ድንበር ተሻጋሪ ውጊያዎችን የማድረግ ስራ ለመስራት ስልጠናዎች ያስፈልጋሉ ማለት ነው። በርካታ ወጣት አለ። በርካታ ደስ የሚለው መንግስት ነኝ ሲል የነበረው ስርዓትም የአማራ ክልልን ወጣት ስራ አጥ አድርጎ ስላስቀመጠው አሁን እኛ በሚገርም ሁኔታ ብሶት አንገብግቦት ይህንን እድል እየተጠቀመበት ነው ማለት ነው። እና በዚህ ደረጃ ስራችን እየሰራን ነው። እኛ በነገራችን በሚገርም ስራችንን እየሰራን ነው። ከዚያም አልፎ ግን አሁን ራሱን የደበቀ የአሸባሪው ቡድን የስርዓት አስጠባቂ ቡድን ነው። ለምሳሌ ዞን ላይ ነው ቁጭ ያለ። አሁን እኔ ሁኜ የማወራህ ወረዳ ላይ እኛ ነን ያለንበት ሙሉ 100% ቀጠናውን አንድም የብርሃኑ ጁላ ጦር የለም። So በዚህ ተመሳሳይ ሌሎችም ቦታዎች አሉት። ለምሳሌ ፍኖተ ሰላም አቅጣጫ ላይ ወደ ገራይ አቅጣጫ ሲሄድ ነበልባሏ የፍኖተ ሰላም አቅጣጫ ያለችዋ የአረንዛው ዳሞት ሻለቃ መጀመሪያ የሄደውን ጨርሳ ሁለተኛ እንደገና ፔምፔና ዙ 23 ሂዶ ነው ያወጣው ማለት ነው። በዚህ 2 ቀን 3 ቀን ውስጥ። በተመሳሳይ ወደ አቸፈር አቅጣጫ የሶስተኛ ክፍለ ጦር ጀግኖቹ የአገው ምድር ልጆች በዚህ ሳምንት ውጊያ አቋርጦ አያውቁም። በተመሳሳይ ጅጋ ሻለቃ ወደ ጅጋ የሄደውን ወደ ጅማት ወደሚባል አቅጣጫ የሄደውን ሻለቃ በሚገርም ምት ነው የመቱት። ያ ማለት ምንድን ነው? ፋኖ ሳይሆን ወደኋላ ያለው መንግስት ራሱን የጥሞና ጊዜ ወስዶ በየዞኑና በአንዳንድ ትልልቅ የአስፋልት ከተሞች ራሱን ወሽቆ አሁን ብቸኛው ማንገራገሪያ መሳሪያው ድሮን ብቻ ነው ማለት ነው። መሳይ፣ ይህን 100% ነው እርግጠኛ ሆኜ የምነግርህ። አሁን አሸባሪው ይሄ የዙፋን አስጠባቂ ስርዓት ብቸኛ መንገድ አድርጎ ማንገራገሪያ አድርጎ የወሰደው ድሮን ነው። ድሮን ደግሞ እንደምታውቀው ንጹሐን ነው እየመቱ ያለ። ለምሳሌ ከትላንት ከ3 ቀን በፊት በጃቢ ጠናን አቅጣጫ ከ10 በላይ ንጹሐን ተገለዋል። በጣም በሚገርም ሁኔታ ኳስ ሲጫወቱ የነበሩ ልጆች መስሎ የተመቱ። ሰው ምንድን ነው አሁን የያዘው ምንድን ነው? የአማራን ሕዝብ ማጥፋት ብሎ የተነሳበትን እቅድ ለማሳካት በድሮን መምታት ካልሆነ በስተቀር ሌላ የተለየ እንቅስቃሴ ያደረገው የለም። እኔ እስከማውቀው ድረስ ይሄው ትግሉን 2 ዓመት ሊሆነው ነው። በዚህ 2 ዓመት ጊዜ ውስጥ ከመጀመሪያው የተለየ የአሸባሪው የስርዓት አስከባሪ ዙፋን ጠባቂ ወታደር እንቅስቃሴ አላየንም። ፋኖም ወደኋላ ቀረ የሚባልበት ምንም አይነት መገለጫ የለውም። ነገር ግን real እንቅስቃሴያችሁ መንገዱ በምትፈልጉት መንገድ እየሄደ ነው ወይ ካልክ ከዛም በላይ አሰልጣኞችን እያስወጣነ የፖለቲካ አሰልጣኞችን እንዲህ የመኮንነት ስልጠና እየተሰጠ ነው እኮ መሳይ፣ በፋኖ የመኮንነት ስልጠና እየተሰጠ ነው። በፋኖ ሻለቃዎች፣ ብርጌድ መሪዎች፣ የእዝ አመራሮች በጋራ እየሆኑ ስትራቴጂዎችን እያወጡ ከነሱ በላይ ከሆኑት ደግሞ ጀኔራሎች እየመጡ ከመከላከያ እየከዱ even እዚያ ውስጥ ነው መከላከያ ውስጥ ነው ትክክለኛው የእናንተ ትግል ስለሆነ አይዟችሁ በርቱ፣ በዚህ በዚህ መንገድ ግን ተጠቀሙ እያሉ እየሰጡን ጀኔራሎች አሉ መረጃ የሚሰጡን ማለት ነው። ስለዚህ ትግላችን በምንፈልገው መንገድ እየሄደ ነው። ነገር ግን ደግሞ የዓለሙ ማህበረሰብ መሬት ላይ ያለውን ሀቅ ስለማያውቅና እሱ እያንዳንዷን እንቅስቃሴ በሚዲያ ስለሚያይ ጠፋችሁ ቢል አይደንቀኝ ብለን ማለት ፈልጌ ነው።
እንግዲህ ስልጠና ላይ እንዳላችሁ በስፋትም የስልጠናዎች እየተከናወኑ እንዳለ በቅርቡ በዚህ ሰሞን ላይ ጀነራል ተፈራ ማሞ የገለጹትንም እንደዚሁ ለአንድ ሚዲያ ተከታትያለሁ። ስለዚህ መጠነ ሰፊ የሆነ ስልጠና እያከናወናችሁ እንዳለ ይሄ በሁሉም ቀጠናዎች ባሉ የፋኖ አደረጃጀቶች እየተከናወነ እንዳለ ነው እየሰማ ነው። ምናልባት ትግሉ የሚጠበቀውን ያህል ፍጥነት ይዞ እየቀጠለ አይደለም። አሁን ሰሞኑንም የተፈጠሩ የተለያዩ መንገጫገጮች ነበሩ። በተለያዩ የፋኖ አደረጃጀቶች መሃል በአንዳንድ ጉዳዮች እንደዚሁ የሚዲያ አጀንዳ ሆኖ ነው የሰነበተውና እነዚህ ነገሮችን ሲከታተሉ የነበሩ የትግሉ ደጋፊዎች ምናልባት ትግሉ ወደኋላ ሄደ እንዴ የሚል ስጋት ውስጥ ገብተው አስተያየቶቻቸውን ሲሰጡም ሰምቻለሁ። ለእኛም በተለያየ መልኩ መልእክቶቻቸውን እየላኩልን ነው የሚገኙት። ስለዚህ እንደው ከዚህ አንጻር ምን ማለት ይቻላል? በትክክል በተለያዩ የስልጠናና አንዳንድ ስራዎች ላይ በመጠመዳችሁ እንጂ ከእንቅስቃሴያችሁ ወደኋላ አላላችሁም። ወደኋላ ላይ አነሳዋለሁ። ሌተናል ጀነራል ሹማ አብደታ እናንተን በተመለከተ የገለጸውም አለ፣ እሱን እጠቅሳለሁ። ምናልባት ያንንም ሊያሳይልን ይችላል። ግን በትክክል የፋኖ ትግል ወደፊት ተራምዷል ብለን እንዳንገልጽ የሚያደርጉ ነገሮች አሉና ይህንን እንዴት ታዩታላችሁ? ብዙም ፈቅ ያለ ነገር የለም ሰሞኑን።
እንዳልሆነው መሳይ ምንድን ነው መንግስት የሚባለው ስርዓት ስር ስለሌለው መሰረት ስላልነበረው በህዝብ ማዕበል ነው የወደቀው። ምንም ማለት የተደራጀ መሪ ሳይኖረው ማለት ይህን በግልጽ ደፍሬ እናገራለሁ። የተደራጀ መሪ ሳይኖረው በህዝብ ማዕበል ነው የወደቀ መንግስት የሚባለው አካል ማለት ነው። በወደቀ ማግስት አዲስ አበባ ብትገባ መሪና ተመሪንም አታውቀውም። የራስህ እቅድ ፖሊሲና ስትራቴጂም የለህም። ምንድን ነው ትግሉ እየበሰለ ሲሄድ መሪህን እያወቅህ የአማራ ህዝብ ፍላጎትን በደንብ እያጠናህ ከሌሎች ወንድሞች ጋርም በጋራ እየተነጋገርህ አሁን የዓላማ ልዩነት ሳይሆን tactical የሆኑ አንዳንድ ልዩነቶች ካሉ እነሱን እያስተካከልክ ለመሄድ ረዘም ያለ ጊዜ ያስፈልጋል። ይሄ እኮ ግልጽ እኮ ነው።
ለምሳሌ ከአሁን በፊት በሚፈለገው መንገድ ጉዞ ዝም ብሎ አልጋ ባልጋ ሆኖ በቀጥታ 4 ኪሎ ቢገባ ኑሮ እንዴት ነበር የሚሆነው ነው ጥያቄው። ምንድን ነበር የሚሆነው? ይህን እኮ እናስባለን እኛ። Not only አዲስ 4 ኪሎ ሳይሆን የሆነ ዞን ላይ ብትገባ እንዴት ነበር ልትሆን የምትችለው? ይህንማ በጣም መስራት አለብን። ይህንን መስራት አለብን። መሪዎችን ማወቅ አለብህ። ተዋጊህን ማወቅ አለብህ። ጠላትህን መለየት አለብህ። Even ወዳጅህንም መለየት አለብህ ማለት ነው። በጠላት ላይ የጋራ መግባባት መድረስ አለብህ። በወዳጅ ላይ የጋራ መግባባት መድረስ አለብህ። ይህንን የጋራ ባላደረክበት ሁኔታ ምንም አይነት እንቅስቃሴ ውጊያ ብታደርግ ከተራ ሽፍታነት የተለየ እንቅስቃሴ አታደርግም ማለት ነው። ሌሎች አፍሪካ ሀገሮችም እኮ ሁሌ ውጊያ ይደረጋል፣ ግን ተራ ሽፍቶች ናቸው። Because መሪያቸውን የጋራ መሪ አድርገው አልመረጡም። ከዚያም ውጭ ደግሞ አላማቸውን አያውቁትም በጋራ። ተዋጊውም መሪውም ህዝቡም የዓላማ ተጋሪ መሆን አለበት ማለት ነው። ይህንን ያላደረጉ የአፍሪካ ሀገሮች ሁሌ ተዋጊና ተራ ሽፍታ ከመሆን ያለፈ መንግስትን ሲገለብጡ አናይም። ቢገለብጡ እንኳ በገለበጡ በወሩ መንግስት ተመልሶ ይመጣል። እኛ ይህንን ማድረግ አንፈልግም። እኛ ዓላማ ምንድን ነው? በስልጠና የዳበረ ትውልድ መገንባት፣ በዚህ ስልጠና የዳበረ ትውልድ ደግሞ ዓላማውን የጋራ ማድረግ፣ ዓላማውን የጋራ ያደረገ ትውልድ ደግሞ የጽናት ተምሳሌት ሆኖ ተከታዮችን እያፈራ እንዲሄድ ማድረግ፣ አሰሪነት ብቻ ሳይሆን ተወዳጅነትም ጭምር በሌሎች ዘንድም ተቀባይነት በሌሎች ዓለም ሀገሮችም ተቀባይነት እንዲያገኝ የማድረግ ስራ መስራት። So ከዚህ አኳያ በርካታ ስራዎችን እየሰራ ነው። እንዳልኩ በውጭው ዲያስፖራ በኩል ከምስራቅ አፍሪካ አካባቢ ካሉ ሀገሮች ሳይቀር border አካባቢ ካሉት ማለት ነው። በፖለቲካው በፖሊሲው ዙሪያ በርካታ ስራዎችን እየተሰራ ነው። ያደፈጥነውም ለዚያ ነው። በተለይ መሪዎች አካባቢ ይህንን ስራ እየሰሩ ነው። ከኔ በላይ በእውቀትም ያደጉ ልጆች ስላሉ የኛ መሪዎች በዚህ ጉዳይ እየሰሩ ነው። አንድ ሁለተኛ ወታደራዊ ስልጠና ማድረግ ነበረብን። በሚገርም ሁኔታ በኮማንዶ ብቻ የሰለጠነ ማት ቁጥር ያለው ሰልጣኝ ተመርቆልናል። በእያንዳንዱ ብርጌድ፣ በእያንዳንዱ ወረዳ። ለምሳሌ ወሎ እኮ የነ ዮሴፍ አስማረ አንድ ክፍለ ጦር እኮ አላቸው መሳይ። የኮማንዶ ራሱን የቻለ እኮ ክፍለ ጦር ምስረታ ላይ ናቸው እኮ እነሱ በኮማንዶ ብቻ። The same thing ጎጃም በዚህ መንገድ እየተንቀሳቀሰ ነው። ራሱን የቻለ የኮማንዶ ክፍለ ጦር መስርቶ አርአያ የሆነ ለዚህኛው የዚህኛውን የወደቀ የወደቀ ነገር ነው። ነገር ግን ለቀጣይ አስተማማኝ የሆነ ስርዓት ለመገንባት አስተማማኝ የሆነ ኃይል ያስፈልጋል በሚል በርካታ ስልጠናዎች እየተሰጡ ነው። ይህንን ስልጠና እነ ብርሃኑ ጁላ ለማደናቀፍ የማይወረውሩት ድሮን የለም፣ የማይወረውሩት ሚግ የለም። ነገር ግን እኛ ከህዝባችን ጋር ህዝባችንን ጫካ አድርገን ስልጠናዎች እየተሰጡ ነው። ይህንን ደግሞ ምናልባትም ምረቃ ከተደረገ በኋላ እናንተ እያያችሁት ነው ብዬ አስባለሁ። እኛም አካባቢ ከፈለጋችሁ በቪዲዮ እንልክላችኋለን። ስለዚህ በዚህ ጉዳይ ነው እየሰራን ያለን እንጂ ስንጀምርም ወደኋላ የሚል ትግል አይደለም የጀመርነው። Because አምነንበት እንዳልሁ ነው። የኢኮኖሚ እኛን እዚህ ትግል ውስጥ ያለ አካል አብዛኛው የኢኮኖሚ አማካሪ የነበረ፣ የፖለቲካ አማካሪ የነበረ፣ የጦር አማካሪ የነበረ፣ የጦር ጀነራሎች ናቸው ያሉበት። እነዚህ ሰዎች የአማራን ትግል አምነውበት ትጥቅ ትግል አንስተን አማራን ነጻ ካላወጣን በስተቀር እስከ መጨረሻው ዝም ብለን ተኝተን ነው የምንበላ በሚል የጋራ ስምምነት ተደርጎ የተጀመረ ትግል ስለሆነ ከዚህ አኳያ ወደኋላ ሊያስብል የሚችል ነገር የለም። ነገር ግን በምታደርጋቸው እንቅስቃሴዎች ለምሳሌ መሳይ፣ እኔ እናንተ በሚዲያ በሆነ ሀሳብ ላይ ብንጋጭ ያኛው ሀሳቡን ያጋጨ ነው እንጂ አንተና እኔ አይደለንም። በዚህ ጉዳይ ብስለት ያስፈልጋል። ለምሳሌ አሁን አንዳንድ ሚዲያዎች ላይ የማየው ጉዳይ ምንድን ነው? እኔና Mister X የተባልን አመራሮች በዓላማ ማንጋጭ ከሆነ ትግሉ አልገባንም ማለት ነው። በታክቲክ ማንጋጭ ከሆነ ትግሉ አልገባንም ማለት ነው። በትጥቅ ትግል ውስጥ ደግሞ የሀሳብ ፍጭት ከሌለ ትግሉ ውጤት ሊያመጣ አይችልም። So ከዚህ አኳያ በዓላማ ጉዳይ ልንከራከር እንችላለን፣ በዓላማ ጉዳይ ልንነጋገር እንችላለን እንጂ ከዚህ ያለፈ ትግሉን ወደኋላ ሊያስቀር የሚችል ግን የልዩነት ሀሳብም የለም፣ ተደርጎም አያውቅም። በባለፈው ነግሬያለሁ መሳይ፣ አማራ አንገቱ አንድ ነው። አንድ የጎንደርን አርሶ አደር እና አንድ የጎጃምን አርሶ አደር ብትጠይቃቸው ሀሳባቸው አንድ ነው። የሚለያቸው ወንዝ ብቻ ነው። አማራ አማራነታቸውን ብቻ ነው የሚነግሩህ። አንድ የሸዋንና የወሎን እንዲሁም የጎጃም ብትጠይቃቸው ተመሳሳይ ሀሳብ ነው የሚሰጡህ። Because እነሱ የሚያውቁት በአማራነታቸው እየሞቱ መሆኑን እንጂ ህወሓትም ሆነ አሁን እየቀጠለ ያለው የህወሓት ውላጅ የሆነው ብልጽግና የፈጠረላቸውን ጎጃም፣ ጎንደር፣ ወሎ፣ ሸዋ እያለ የሚዘምርላቸውን የጥላቻ ዘመቻ አይደለም የሚያውቁልህ እነዚህ ምስኪን አርሶ አደሮች ማለት ነው። So በዚህ ደረጃ ተረድተናል። ነገር ግን social media በ200 ሺዎች የሚቆጠር social media ን በትኖ ለመከፋፈል እየጠራ ነው። በባለፈው ደራ ላይ በስማም ብለህ ባርከው እያለ አንድ በኢየሱስ ክርስቶስ አምሳል የተፈጠረን ሰው አርደው አሳዩ፣ ህዝቡ አልነቃላቸው አለ። በሃይማኖት ለመግባት ሞከሩ፣ በጎጥ ለመግባት ሞከሩ። So አይሳካም። ትግላችንን ከማሸነፍ ግን ወደኋላ የሚለን የለም ለማለት ፈልጌ ነው።
ምናልባት ሰሞኑን የኮማንዶ አዛዡ በዚህ በአማራ ክልልም እንደዚሁ በሸዋ አካባቢ ያለውን የመከላከያ የአብይ አህመድ ሰራዊትን የሚመራው ሌተናል ጀነራል ሹማ አብደታ ስለ ፋኖ የተናገረው በአገዛዙ አንዳንድ መገናኛ ብዙሃን ላይ ቀርቦ ተመልክተነዋል። ቃል በቃል በጀነራል ሹማ አብደታ የተገለጸውን ምናልባት አቀርበዋለሁ። ጽንፈኛውን ኃይል በደረሰበት ምት ምክንያት ቆሞ መዋጋት አይችልም። በአሁኑ ሰዓት የውጊያ ቁመና ይዞ መዋጋት አቅም እንደሌለው ሽፍታ ሆኖ ከማህበረሰቡ ጋር በመመሳሰል የዘረፋ አማራጭ አድርጎ የማህበረሰቡን ሀብትና ንብረት መዝረፍ ላይ ተሰማርቶ ይገኛል ነው ሹማ አብደታ ያለው። ምን ምላሽ አላችሁ? እንግዲህ ከዚህ በፊትም የነበሩት የአብይ አህመድ ጀነራሎች ተመሳሳይ እንዲህ አይነት መገለጫ ሲጠቀሙ ነበር። ብርሃኑ ጁላ ከዚህ አንጻር የሚጠቀስ ነው። መለቃቀም ነው የቀረን፣ አጥፍተነዋል ብለው ነበር። ግን አሁንም ድረስ ከፍተኛ ስጋት ፈጥሮባቸው ስልጣናቸውንም እየነቀነቀ ያለ ኃይል ፋኖ መሆኑን ሊናገሩ አልፈለጉም። ይናገራሉ ተብሎም አይጠበቅም። ግን የሹማ አብደታን ወቅታዊ ስለ ፋኖ የተናገረውን እንዴት አያችሁት?
አዎ መሳይ፣ ሹማ አብደታ እነ ብርሃኑ ጁላ በነገራችን ላይ አንድ ማህፀን ነው የሚመስለኝ የወጡት እነዚህ አብይ ያስቀመጣቸው ዙፋን ጠባቂዎች አንድ ማህፀን ይመስለኛል። እውነት የተለየ እናትም ያላቸው አይመስለኝም። ብርሃኑ ጁላ የሚናገረው፣ ሹማ አብደታ የሚናገረው፣ ድሮ ደግሞ በህወሓት ጦርነት ጊዜ የሚናገር ነበር። አንድ ወደ ኬንያ አምባሳደር አድርጎ ልኮታል መሰለኝ እንጂ እና ተመሳሳይ የሆነ ሀሳብ አብይ የሚናገረው ተመሳሳይ የሆነ ሀሳብ ነው ያላቸው እና እኔ ይገርመኛል። እንዲያውም አንዳንዴ ተጽፎ የሚሰጣቸው ይመስለኛል። በሌላ በኩል ደግሞ አንድ ሰው ጽፎ የሚሰጣቸው ይመስለኛል። የሚናገሩትን አንድ ሰው ጽፎ የሚሰጣቸው ነው ይመስለኝ። እና ምንድን ነው ሹማ አብደታ በስልክ ነው እንግዲህ የእሱ አመራሮች የደረጃ እድገት እንዲያገኙ ስልጣን እንዲያሳድጋቸው ፋኖን አጥፍተናል ካላሉ እስር ቤት ሊወረወሩ ይችላሉ ማለት ነው። ከዚህ የተሻለ አማራጭ የላቸውም። በነገራችን ላይ ለዚህ ሰውዬ እንጂ እሱ አማራ ክልልን really ያውቀዋል ወይ ነው? አማራ ክልልን፣ ጎጃምን፣ ጎንደርን፣ ወሎን፣ ሸዋን ፋኖን ያውቀዋል ወይ? ውጊያውን ሂዶ ተገምቶ ጎብኝቶታል። ውጊያውን የእሱ ኮማንዶዎች አሁን እሱ ኮማንዶ አዛዥ okay፣ ኮማንዶዎች ሂደው ኦፕሬሽን ሰርተው ፋኖን የደመሰሱበት የውጊያ አውድ አለ ወይ? እና ይሄ ለምደናቸዋል። በነገራችን ላይ እነዚህ እነሱ ፈሪሃ እግዚአብሔር ያላደረባቸው ዝም ብለው ተቀምጠው በሀሽና በእያንዳንዱ ሱስ ደንዝዘው የኢትዮጵያን ሕዝብ ለማደንዘዝ የሚያደርጉትን ጥረት እኛ እናውቀዋለን። ቀድመን አውቀንም ነው ወደ ውጊያ የገባነው። ቀድመን አውቀን ነው የገባነው። እንዲህ የሚሉ ይታወቃል። Because ይሄ ሰውዬ ይህንን የማይናገር ከሆነ መቼም ተሸንፌያለሁ ተበትኛለሁ አይልም። መከላከያችን አልቋል፣ ተበትነናል፣ ከዚህ በኋላ መውጣት አለብን፣ አልቻልንም ያሉ ጀኔራሎች ምን አይነት እርምጃ እንደተወሰደባቸው ያውቃላ። እውነታውን የተናገሩ ጀኔራሎች አብይ አህመድ ግማሾችን የቁም እስረኛ አድርጎ ግማሾችን ወደ አዋሽ አርባ እንደላካቸው ያውቃሉ። ከዚህ ውጭ ሌላ ሊናገሩ አይችሉም። ነገር ግን እኔ አንዳንድ ሀሳብ ላንሳ እሱ ከተናገራቸው፣ ለምሳሌ በዘረፋ ላይ ነው ያለ ፋኖ። እኛ እኮ ዘራፊን ነው እየተዋጋን ያለን። የአማራን ሕዝብ ሊዘርፍ የመጣን አንድ ግሬሳ የሆነ የወታደር ስብስብ ነው እኛ ልንዋጋና ልናጠፋ እየተጋፈጥን ያለ ነው። ጤና ጣቢያ የሚዘርፍ፣ የሰውን ሕይወት የሚዘርፍ፣ ከሰው ሕይወት በላይ ትልቅ ሀብት አለ ብዬ አላስብም። የሰው ሕይወትን የሚዘርፍ፣ ሱቅ ሳይቀር ሳሙና ሳይቀር የሚዘርፍ፣ የተበሰለ እንጀራ ይዞ የሚሮጥ ሰራዊት ይዞ ማን ነው ዘራፊው? ይሄው ሰሞኑን እኮ ወደ ፍኖተ ሰላም አቅጣጫ ሄዱ፣ ወደ እጅግ አቅጣጫ መሳይ፣ በግልጽ የምነግርህ የማህበር የአርሶ አደሩን እህል አውድማ ላይ ሲጭኑ ነው ጀግኖቹ የአረንዛው ዳሞት ክፍል የሆነችዋ ጅጋ ሻለቃና ፍኖተ ሰላም ሻለቃ ቀጥቅጠው የመለሱት ማለት ነው። ስለዚህ እኛ ይህንን ወራዳ ተግባር ስለማንፈልግ ነው ወደ ትጥቅ ትግል የገባነው። ይሄ አላማችንም አይደለም እና ይሄ እኛ ሳይሆን የሚገልጸው መንግስት ነኝ በሚለው አካል በኩል የሰው ህይወትን እስከ መቅጠፍ ድረስ፣ የሰው ህይወትን እስከ መዝረፍ ድረስ ድሮንን መከታ አድርጎ ህዝባችንን እየጨፈጨፈ ያለ፣ ነፍሰ ጡር ሳይቀር የሚገሉ፣ ህጻናትን የሚገሉ እነዚህ አረመኔዎች ሌባ ብሎ የመናገር እንኳ ሞራል የላቸውም። በነገራችን ላይ መሳይ ዘራፊና ሌባ ብሎ የመናገር ምንም አይነት ሞራል የላቸው። አንደኛ ሀገርንም አይወክሉም፣ ሀገር አይወክሉም። የጅማውን ስብሰባ እንደውም አንተ ነህ መሳይ ያቀረብከው፣ እግዚአብሔር ይስጥህ። እውነት የኢትዮጵያ ህዝብ አንድ ቀን ውለታህን ይውልሃል ብዬ አስባለሁ። የጅማውን ስብሰባ አይታቸዋል፣ ምን አይነት ሴራ እንደሚጠመዝ። አማራን ለመበተን ጎንደር፣ ጎጃም ብለን መክፈል አለብን። የአማራ ባለስልጣናት ህዝቡ የማይወዳቸው መሆን አለባቸው። ህዝቡ የሚወዳቸው ከሆነ ከእኛ ጋር ይለያያሉ። Even የአማራ ባለስልጣኖች ከአፋርና ከሌሎች ክልሎች ጋር እንዳይገናኙ መስራት አለብን። አሁን እየሄድንበት ያለ እርቀት በጣም የተሻለ ስለሆነ ስራችንን መስራት አለብን። የኢትዮጵያን አመራሮች እኮ አይደለም እነሱ የሰበሰቡ። ከዚህ አኳያ እነዚህ ሰዎች ይህንን የመናገር ሞራል የላቸውም። Even ሲናገሩ ከመናገራቸው በፊት የሆነ አደንዛዥ ተጠቅመሆናል እንጂ የኢትዮጵያን ህዝብ እንዲሁ የመናገር ሞራል የለው ብዬ ነው። እና እኛ ስንጀምርም በሞራል ነው የጀመርነው፣ ስንጨርስም በሞራልና በወኔ ነው የምንጨርሰው። Because አላማችን በጣም ሩቅ ነው መሳይ፣ ከንስር ከፍታ በላይ ነው አላማችን። አላማችን በጣም በጣም ከፍተኛ ነው። የኢትዮጵያ ህዝብ የሚጠብቀንም ለዚያ ነው። ደቡብ፣ አፋር፣ ቤኒሻንጉል ጉሙዝ፣ ሌሎችም ክልሎች እነ ጋምቤላ፣ እነ ደቡብ ህዝቦች የሚደግፉት ይህንን ትግል ከልባቸው የሚመኙት ዓላማችን በጣም ከፍ ያለና የሰው ልጅ አማራ፣ ኦሮሞ፣ ትግራይ በመሆኑ ብቻ ሳይሆን፣ አማራ በመሆኑ ብቻም ሳይሆን የሰው ልጅ የሰው ልጅ በመሆኑ ብቻ፣ በኢየሱስ ክርስቶስ አምሳል የተፈጠረ በመሆኑ ብቻ የምትከበርባትን ሀገር ለመፍጠር ያለመ ትግል እንደሆነ ስላሰቡ ነው እየደገፉን ያለና እኛ አንድ ተራ የሆነ ማዕረግ እንኳን መቼ እንደተሰጠው የማይታወቅ፣ ጀነራልነቱ እንኳን መቼ የት ተዋግቶ የት ድል አድርጎ እንደተሰጠው ማናቅ፣ የማዕረግ እድገት ሲሰጥ በምን አይነት መስፈርት እንደሆነ እንኳን የማይታወቅ አንድ ተራ የሆነ ጀነራል መግለጫ አወጣ አላወጣ የሚደንቀን ነገር የለም። እኛን በጣም የሚደንቀን ይሄ ሆኗል አልሆነም የሚለውን ስናይ ምንም የእነሱ ቃላት የሚያስደንቅ አይደለም።
ምናልባት እዚህ ጋር አርበኛ በለጠ፣ የጀነራል ሹማ አብደታ ቃል በእርግጥ እዚህ ያነሳ ነው መሬት ላይ ያለውን ነገር ይገልጻል በሚል አይደለም። ምን ያህል ደጋፊዎቻቸውን ስነ ልቦና ለማረጋጋት እንደዚሁም ስልጣኑን ከእጃችን እያመለጠ ነው፣ አማራ ላይ ምንም አይነት የፖለቲካም ሆነ ወታደራዊ አቅም የለንም የሚለው ነገር ስር ሰዶ እስከ ካድሬዎች ደረጃ ከፍተኛ የሆነ አማራ ሊቆጣጠረው ፋኖ መሆኑ እየታወቀ በዚህ ደረጃ ፋኖን የሚገልጹት ከሆነ፣ አቅም የሌለው ወደ ሽፍታ ንዑስ ሽፍታ አውርደኗል የሚሉ ከሆነ፣ እንግዲህ 80% የተቆጣጠረውን ፋኖ በማስለቀቅ ክልሉን ሙሉ በሙሉ በእጅ ማስገባት ነበረባቸው። ያን አላደረጉም። አሁንም አብዛኛው ከ80% በላይ የአማራ ክልል ከእጃቸው ውጭ መሆኑን እየታወቀ ነው እንግዲህ እንደዚህ አይነት መግለጫ በየጊዜው እየተፈራረቁ የሚሰጡት። ለማንኛውም አሁን ላይ ካለው ሁኔታ በመነሳት እንደው ለኢትዮጵያ ሕዝብ ምን ታስተላልፋላችሁ? ምን መልእክት አላችሁ? እንግዲህ ትግሉን በተመለከተ በነቃ ተሳትፎ ነው እንግዲህ የአማራ ሕዝብም ሌላውም የትግሉ ደጋፊ እየተከታተለ ያለው። ምን መልእክት አላችሁ?
ልክ ነው መሳይ። ለሁሌም እንደምናስተላልፈው ለመላው የኢትዮጵያ ሕዝብ ወንድሞቻችን የምናስተላልፈው ምንድን ነው? የፋኖ ትግል የኢትዮጵያ ትግል ነው። የተነሳ ነው ለፍትህ የህልውና አደጋ ተጋልጦብን ነው እና ይህንን የህልውና አደጋ ደግሞ ለመታደግ ማንኛውም የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ይህንን አረመኔ የሆነ ኢትዮጵያዊነት ስብና የሌለው የኢትዮጵያዊነት ስነ ልቦና የሌላቸውን የአረመኔ ስብስብ በአስቸኳይ አስወግደን ለመጣል በጋራ መነሳት አለብን። አንድ ከዛ ውጭ በየአካባቢ ያሉ ወጣቶች ደቡብ ጀምሯል፣ አፋር፣ ቤኒሻንጉል ጉሙዝ፣ ጋምቤላ ያሉትም በጋራ እየተደራጁ ወጣቶች ራሳቸውን ለማስከበር ከአማራ ወጣቶች ጎን በመሆን ለአንዴና ለመጨረሻ ጊዜ ይህንን ስርዓት ለማስወገድ በሀሳብም በምንም መደጋገፍ አለብን የሚል ሀሳብ አለ። ሌላ እኔ ከሚዲያ አኳያ ሚዲያዎች አካባቢም የትጥቅ ትግል የሚጋብዘውን አይነት ባህሪ መላበስ አለባቸው። በቃ ይህን ነው ልል የምችለው። የትጥቅ ትግል ባህሪው ምንድን ነው የሚለውን መላበስ አለባቸው። ከዛ ውጭ ዝም ብሎ የሆነ ነገር በተንኮሻኮሸ ቁጥር እነሱም አብረው የሚበኑ ከሆነ፣ ሚዲያውም አብሮ የሚበን ከሆነ ሚዲያ አይደለም ይሄ ማለት ነው። ሚዲያ የራሱ ዓላማ አለው። ዓላማው ምንድን ነው? ለምሳሌ ትጥቅ ትግሉን የሚደግፈው ከሆነ ትጥቅ ትግሉ የሚጋብዘውን እውነተኛ የሆነ መርህን ተከትሎ even እንኳን የሆነ ነገር እንኳን ተፈጠረ ቢባል ከማንም በፊት ሚዲያው ትጥቅ ትግሉን የማረጋጋትና የማርገብ ስራ መስራት አለበት። በመላው ዓለም የሚገኙ ዲያስፖራዎች የነበራቸውን ድጋፍ በስራ መስራት አለባቸው፣ ትግላችንን ለማቀላጠፍ ማለት ነው። ስለዚህ በሀሳብን እንደጋገፍ። ከዚያ ሌላ ልዩነት የሚፈጥሩ ነገሮችን እናጥፋቸው። በቃ ማለት ሚዲያው ላይ ይመስለኛል ሚዲያው የልዩነትን የሚያጠብ፣ ፋኖን የሚያበረታታ፣ ፋኖን አንድ የሚያደርግ ሀሳቦችን በመዘርጋት በውጭ ያለው ዲያስፖራን በተመሳሳይ በውጭ ላይ ተጽዕኖ ሊፈጥር የሚችል የነገዋን ኢትዮጵያ በጣም የተሳካችና ሁሉም ሕዝብ ሊኖርባት የሚችል አድርጎ ለማስቀጠል ዲያስፖራው የበኩሉን ስራ መስራት አለበት። በዚህ ደረጃ እየተመካከር እየተረዳዳን የሀሳብ ልዩነትን ሳይሆን አንድነትን የሚያጠናክሩ ሀሳቦችን፣ አጀንዳዎችን በመዘርጋት ትግላችንን እየመራን እንተባበር፣ አይዟችሁ የሚል ሀሳብ ነው ያለኝ። አመሰግናለሁ።
በጣም ነው የማመሰግነው አርበኛ በለጠ አብርሃም የአማራ ፋኖ በጎጃም የጽህፈት ቤት ምክትል ሰብሳቢ፣ እንደዚሁም የገረመው እንዳወቅ ብርጌድ የፖለቲካ ጉዳዮች ኃላፊ። እግዜር ይስጥልኝ።
አመሰግናለሁ መሳይ፣ አመሰግናለሁ።